ወንድ ልጅ በግልጽ የማይነግርሽ ግን የሚፈልገው ነገር። ወንዶች እንደኛ እንደ ሴቶች ስሜታቸውን በቀላሉ መግለጽ አይችሉም ወይም ደግሞ አይፈልጉም። ወንድ ልጅ ከአንቺ የሚፈልገው ግን የማይነግርሽ ነገር ብዙዎቻችሁ እንደምትጠብቁት ገንዘብ አሊያም ጊዜያዊ ደስታ አይደለም። ይልቁኑ እውነተኛ የሆነው ወንድ ከአንቺ የሚፈልገው ከልብ የመነጩ፣ በቃል የማይነገሩ፣ ከልብ የመነጩ ወሳኝ የሆኑ ነገሮች አሉ። አዎ፣ እነዚህን ነገሮች ባይነግርሽም እንኳን አድርጊያቸው። ዛሬ ከኔ ከእህትሽ ጋር እስከ መጨረሻው ከቆየሽ ወንድ ልጅ በግልጽ የማይነግርሽን ግን እንድታደርጊለት የሚፈልጋቸውን ነገሮች እነግርሻለሁ። አብራችሁ ቆዩ። ሰላም ሰላም፣ ውድ የናፊዳር ቤተሰቦቼ፣ እንደምን አላችሁልኝ? እኔ በጣም ደህና ነኝ። ዛሬም በቆንጆ ሀሳብ ተመልሼ መጥቻለሁ። አዲስ የሆናችሁ ካላችሁ እንኳን ደህና መጣችሁ። Subscribe በማድረግ የደወል ምልክቷን በመጫን ቤተሰብ ሁኑ እና ደግሞ ሁላችሁም please please ከመጀመራችን በፊት ቪዲዮ like አድርጉት። አደረጋችሁ? የጠበኳችሁ ነው። እሺ፣ አሁን መጀመር እንችላለን። የመጀመሪያው ነገር ወንድ ልጅ በግልጽ የማይጠይቅሽ፣ የማይነግርሽ ግን እንድታደርጊለት የሚፈልገው ነገር እንድታግዢው ነው። እርጂኝ፣ አግዢኝ ብሎ አይጠይቅሽም በግልጽ። ግን እኛ ሴቶች ቃላት ላይ እናተኩራለን አይደለ? እወድሃለሁ፣ አፈቅርሃለሁ ማለት ይቀለናል፣ ይቀናናል። እኛም እንድንባል እንፈልጋለን። ወንድ ልጅ ደግሞ ይፈልጋል ቃላቱን፣ ግን ከዛ በላይ ደግሞ ረዳት እንድትሆኚ ይፈልጋል፣ እንድታግዢው ይፈልጋል፣ እንድታበረቺው ይፈልጋል። በሚያደርገው በሚሞክረው ነገር ከጎኑ ሆነሽ እንድታበረታቺው፣ እንድታጀግኚው በጣም ይፈልጋል ከምንም ነገር በላይ። እርጂኝ ብሎ ግን መጠየቅ ደግሞ አይፈልግም። የሆነ እርዳታን መቀበልን ምንም ማለት የሆነ የሽንፈትም መገለጫ አድርገን እንወስዳለን አይደል? Normally ሁላችንም ሴቶችም ወንዶችም የሆነ ትንሽ ego አለችብን እኮ አይደለ? ከሰዎች እርዳታ መቀበል ብዙም የምንፈልገው ነገር አይደለም። የፍቅር ግንኙነት ላይ ደግሞ ሴት ልጅ የረዳትነት role አላት። የማገዝ፣ የማበርታት፣ የማጀገን ትልቅ role አላት እና በሚፈልገው ነገር ከጎኑ ሆነሽ የምታግዥው የምታበረቺው ሴት እንድትሆኚ ከምንም ነገር በላይ ይፈልጋል። እያወራን ያለነው ስለ እውነተኛው ስለ ትክክለኛው ወንድ ነው። ከዚህ ውጭ ቅድም ያልኳቸውን ገንዘብን፣ ጊዜያዊ ፍላጎትን ፈልጎ አንቺ ጋር የሚመጣ ወንድ እንግዲህ እውነተኛው ትክክለኛው እውነተኛ ፍቅር ከአንቺ ፈልጎ የመጣ ወንድ እንዳልሆነ ማወቅ ትችያለሽ። እሱን ምንም ጥያቄና መልስ አያስፈልገውም። አሁን እያወራን ያለነው ስለ እውነተኛው ስለ ትክክለኛው ወንድ ነው። ሁለተኛ መረዳትና መሰማት ይፈልጋል። አዎ፣ መረዳት ማለት እንድትረጂው ይፈልጋል። በምን አይነት ሁኔታ ውስጥ እያለፈ እንደሆነ፣ ምን እየተሰማ እንደሆነ እንድትረጂው ይፈልጋል። ይሄ ማንኛውም ሰው በፍቅር ግንኙነት ውስጥ ያለ ሰው ሴትም ወንድም የሚፈልገው ነገር ነው። እኛ ሴቶችም understand መደረግን እንፈልጋለን። ይሄ እየተሰማት ነው፣ በዚህ ሁሉ ነገሮች ውስጥ እያለፈች ነው፣ ለዚህ ነው እንደዚህ የምትሆነው ተብለን understand መደረግን እንፈልጋለን አይደለ? ወንድ ልጅም እንደዛው understand መደረግ ይፈልጋል። ስራ እየሆነለት አይደለም፣ እየተሳካለት አይደለም፣ ደብሮታል፣ አሁን ላይ ያለው ሁኔታ እንደዚህ ነው እያለን understand እንድናደርገው ይፈልጋል። ከዛ በተጨማሪ ደግሞ በዋናነት መሰማት ይፈልጋል። ብዙ ጊዜ እኛ ሴቶች ብዙ ስለምናወራ እኛ መሰማት የምንፈልግ ብቻ ይመስለናል፣ ግን አይደለም። ወንድ ልጅም መሰማትን ይፈልጋል። ስለዚህ ጥሩ አዳማጭ መሆን ከአንቺ ይጠበቃል ማለት ነው። ይህንን ይፈልጋል። ምክንያቱም እውነት ለመናገር የፍቅር ግንኙነት ላይ ከኛ የሚቀርብ እኮ ሰው የለም አይደለ? ቤተሰብ ሊኖር ይችላል፣ ጓደኛ ሊኖር ይችላል፣ ምናምን ብዙ ሰዎች በዙሪያችን ሊኖሩ ይችላሉ። ግን ፍቅር ግንኙነት ውስጥ ስትሆን አንዳችን ለአንዳችን የፍቅር ግንኙነት ስንሆን ግን አንዳችን ለአንዳችን በቃ የቅርብ የምንለው ሰው ነን አይደለ? ስለዚህ የሚሰማውን ስሜት ከሌላ ቦታ በተለየ አንቺ ጋር መጥቶ ነው ማውራት የሚፈልገው። ስለዚህ መደመጥ ይፈልጋል፣ መሰማት ይፈልጋል። ስለዚህ ጥሩ አዳማጭ ሁኚ። ይህንን ሳይነግርሽ በቃሉ እንደዚህ አድርጊልኝ፣ አዳምጪኝ፣ እንደዚህ ሁኚ ምናምን ሳይልሽ አድርጊለት፣ ዝም ብለሽ አድርጊውና ለውጡን ታይዋለሽ። የእውነት መረዳት እና ማዳመጥ በፍቅር ግንኙነት ትልቅ ትልቅ ቦታ የሚይዙ ነገሮች ናቸው እና ሞክሪያቸው። እኛ ሴቶች ያው ትንሽ ይከብደናል ማዳመጥ ላይ በእውነት በጣም ደከም ያልን ነን። ግን የጊዜ ጉዳይ ነው፣ የ process ጉዳይ ነው። ካመንበት የሆኑ step ኦችን ከወሰድን ማሻሻል እንችላለን። ማዳመጥ በጣም ጥሩ quality ስለሆነ ምክንያቱም እየተደማመጥን እየተነጋገርን አንዳችን ሌላኛችንን እየተረዳዳን ነው የምንጓዘው። ረጅሙ ጉዞ የፍቅር ግንኙነት ላይ ከዛ ሲያልፍም ትዳር ላይ ያ ነው አይደለም፣ የመደማመጥ አንዳችን ሌላኛችንን understand የማድረግ ነገር ነው። ስለዚህ ለዛ ደግሞ ወሳኙ ቁልፉ ነገር መደማመጥ ነው እና አይ ደካማ ነን ብለን አምነን ዝም ብለን ሸፋፍነን የምናልፈው ነገር አይደለም። ራሳችን ላይ መስራት ማሻሻል ይኖርብናል። ሶስተኛ ወንድ ልጅ ባይነግርሽም አክብሮትና እውቅና ይፈልጋል። አዎ፣ እንድታከብሪውና እውቅና እንድትሰጪው credit እንድትሰጪው ይፈልጋል። በሚያደርጋቸው ትንንሽ የሚባሉ ነገሮች ይህንን አደረግክ ወይ እንዴት ደስ እንዳለኝ፣ በጣም ነው ደስ ያለኝ፣ በጣም ጎበዝ ከሆነ፣ በጣም ጀግና ከሆነ፣ እንደዚህ በማድረግህ ደስ ብሎኛል የሚሉ በጣም ትንንሽ ጥቃቅን የሆኑ ነገሮችን መለማመድ ያስፈልጋል። እኛ community ውስጥ፣ ሀበሻ community ውስጥ እንደዚህ አይነት ነገር በጣም odd ነው አይደለ?
ሰውን እንደዚህ ማለት ያራኩት ይመስለኛል እንባባላለን። ራሳችን credit መስጠት፣ ይህንን ስላመጣልኝ አመሰግናለሁ፣ ስጦታ ስለሰጠኝ ደስ ብሎኛል፣ ወድጄዋለሁ ምናምን መባባልን odd አድርገን እንወስዳለን። ግን እውነት ለመናገር ፍቅር ላይ የሚጨምረው ትልቅ ትልቅ የሆነ ነገር አለው። አንዳችን ለሌላኛችን የሚሰማንን ካልተናገርን ለማን ነው የምንናገረው? ይህን ካልኩትማ ይኮራብኛል፣ ይህን ካልኩ ብሎ ነገር የለም። እውነተኛ ወንድ ከሆነ ሲጀመር እንደዚህ አይነት አስተሳሰብ ውስጡ አይገባም። እውነት ለመናገር አንቺ ነሽ ለሱ ያለሽ፣ እሱ ነው ለአንቺ ያለው። እነዚህን መባባል ማለት ይሄ መሸነፍ አይደለም። ለራስሽ ሰው ፍቅርሽን ካልገለጽሽ፣ ለራስሽ ሰው የተሰማሽን ካልነገርሽ ለማን? አንዲት ጓደኛ ነበረች። ጓደኛዋ፣ ፍቅረኛዋ ማለት ነው፣ ያደረጋላትን ነገር በሙሉ እዛው እሱ ፊት ምንም አታንጸባርቅም። ምንም እንደውም አንዳንዴ ደስ እንዳላላት ነው የምትሆነው። የሆኑ ስጦታዎችን ይሰጣታል፣ የሆነ ነገር ያመጣላታል ምናምን፣ ግን በቃ ዝም ብላ ትቀበልና ታስቀምጧለች። ገና እሱ ከመውጣቱ ብሩ ከመውጣቱ በቃ ለማየት ትጣደፋለች እና ያስገርመኝ ነበር። ለምን ለእሱ አትነግሪውም? ደስ እንዳለሽ እንደወደድሽው ለምን አትነግሪውም እላት ነበር። ከዛ ይልቅ ለእኔ ነው እንደዚህ አድርጎልኝ እንደዚህ አምጥቶልኝ፣ እኔ ምን ይጠቅመኛል? ያው ሰምቼ ዝም እላለሁ። እሱ ግን ሰምቶ የሆነ react እንዲያደርግ፣ relationship ኣቸውም እንዲሻሻል፣ ጥሩ እንዲሆን ያደርገዋል። ስለዚህ የሚሰማችሁን ስሜት መናገር፣ ለተደረገላችሁ ነገር ላረገውም እንዲሁም በራሱ በህይወቱ ያሳካቸውን ትንንሽ ነገሮች አይታችሁ እውቅና መስጠት፣ ይህን በማድረግ ደስ ብሎኛል፣ ይህን ያረከው ነገር አስገርሞኛል፣ ኮርቼብሃለሁ ምናምን የሚሉ ጥሩ የሆኑ positive የሆኑ የእውቅናና ክብር የተሞላባቸውን ቃላቶች መጠቀም በጣም ነው ለውጥ የሚያመጣው። የእውነት ወንዶች ደግሞ በጣም የሚፈልጉት ነገር ነው። ይሄን እንፈልጋለን ምናምን ብለው በግልጽ ባይናገሩ በጣም የሚፈልጉት ነገር ነው እና አድርጊው፣ ሞክሪው፣ ለውጡን በደንብ ታይዋለሽ። በመጨረሻ የግል ጊዜ። አዎ፣ ብዙ ጊዜ እኛ አናምንባትም። ለምን እንደሆነ ብዙ አይገባኝም። የግል ጊዜ ያስፈልጋል የሚባለውን ነገር አናምንበትም። ሰዎች የፍቅር ግንኙነት ላይ ብቻ አይደለም focus ማድረግ ያለብን። የራሳችን ህይወት አለን፣ ጓደኞች አሉን። ከጓደኞች የምንማራቸው የምንወስዳቸው ነገሮች አሉ። ስራ አለ። Obviously ስራን እንኳን ማስወጣት አንችልም። ከስራ ውጪ ከአንቺ ጋር ብቻ መሆን እንዳለበት feel አታድርጊ። አንቺም እንደዛ ማድረግ የለብሽም። ጓደኞች ያስፈልጉሻል። ቤተሰብ ጋር የምታሳልፊ ጊዜ አለ፣ መንፈሳዊ ቦታ አለ፣ ብዙ ብዙ ነገሮች አሉ። Life የነዛ ሁሉ ድምር የነዛ ሁሉ ውጤት ነው እና like የብቻው የሆነ ጊዜ እንደሚያስፈልገው በግልጽ አፍ አውጥቶ ላይነግርሽ ይችላል፣ ግን በጣም ይፈልገዋል። በቃ እንዳልኳችሁ ሰው የነዛ ውጤት ነው። ከጓደኞቹ ጋር መሆን ሊፈልግ ይችላል። አይብዛ፣ priority ው የጠበቀ ይሁን፣ priority ውን የጠበቀ ይሁን። ከአንቺ ጋር ያለው ጊዜ በጣም ብዙ መሆን አለበት አይደለ? ለምን ስለ ነገ የምትሰሩበት ነው አይደለ? ወደፊታችሁ የምትሰሩበት ነው። ትዳር የሚባል ነገር ከፊት ለፊት ይጠብቃችኋል። ለዛ እየተዘጋጃችሁ፣ ለዛ እየተዋወቃችሁ፣ ለዛ እየተግባባችሁ ነው ያላችሁ። So ከአንቺ ጋር ነው የሚያሳልፈው ጊዜ ከጓደኞቹ ጋር ከሚያሳልፈው ጊዜ ያነሰን እኩል የሆነ መሆን የለበትም። የበለጠውን ጊዜ ሊሰጥሽ ይገባል። ያ ማለት ግን ሌሎቹን ሰዎች ሌሎቹን ነገሮች ሙሉ በሙሉ down ያድርግ፣ ይተው፣ ይዝጋ ማለት ግን አይደለም። So የራሱ የሆነ ጊዜ ያስፈልጓል። ያን እንደሚያስፈልገው አውቀሽ የራሱ የሆነ ጊዜ እንዲያሳልፍ ብታደርጊ ብታመቻቺ፣ እውነቴን ነው የምልሽ ለውጡን ታይዋለሽ። እነዚህ አራት ነገሮች እንግዲህ ወንድ ልጅ በግልጽ የማይነግርሽ ግን እንድታደርጊለት የሚፈልጋቸው ናቸው። ስለዚህ እነዚህን በማድረግ የተሻለ የፍቅር ግንኙነት እንዲኖራችሁ ማድረግ ትችያለሽ። ሞክሪው። እንዴት አገኛችሁ? እስኪ እናንተ ምን ታስባላችሁ? Comment ላይ ሀሳባችሁን ጻፉልኝ። ከዚህ በፊት የገጠማችሁ የደረሰባችሁን ነገር ካለ እንደዚሁ ጻፉልኝ። ሌሎች እህቶቻችን ይማሩበታል ማለት ነው። እስካሁን ድረስ አብራችሁ ስለቆያችሁ፣ ቪዲዮ ስላያችሁት አመሰግናለሁ። Like እና share ሳያደርጉ መውጣት የተከለከለ ነው። Please ሁላችሁ like አድርጉት። አመሰግናለሁ። በቀጣይም እንደዚሁ በሌላ ቆንጆ በሆነ ቪዲዮ እንገናኛለን። እስከዛው subscribe ያላደረጋችሁ subscribe በማድረግ የደወል ምልክቷን በመጫን ተቀላቀሉ። ሁላችሁንም ውድድ አደርጋችኋለሁ።